ጤና ይስጥልኝ። የአሴ አዋዜ ቤተሰብ ይሁኑ።
ሰላም ሰላም፣ ጤና ይስጥልኝ። ሁሉ ሰላም ሰላማችሁ ይብዛ። እንደ እግዚአብሔር ቸርነት አለን ይመስገን። እስኪ አንድ ከማውቀው ከተማርኩት ካነበብኩት ላካፍላችሁ። ልታውቁት ትችላላችሁ፣ ያላወቁት ስለሚኖሩ ለእነሱም ብታጋሯቸው መልካም ነው። እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንቆጥራለን። ይህን ትርጉም የሚያውቁት የተወሰኑ ናቸው። በተለምዶ ሁላችንም እንለዋለን። ትርጉሙን የያዘው ሚስጥር ግን አናውቀውም። እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ እንቆጥራለን። ትርጉሙን ግን ብዙሃናችን እንዘነገዋለን፣ ምን እንደሆነም አንጠይቅም። በቤተ ክርስቲያናችን ስርዓት ሁልጊዜ ካህኑ እግዚአብሔር ከታሰረባችሁ የኃጢአት ማሰሪያ ይፍታችሁ ሲል 12 ጊዜ እግዚኦ መሐረነ ክርስቶስ እንዲሁም 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ያስብለናል። ምእመኑም 12 ጊዜ የተባለውን ይላል ማለት ነው። እንቆጥራለን ሁላችንም ትርጉሙን ያው ባናውቀውም። ካህናትና ምእመናን በሙሉ በጣቶቻችን እየቆጠረን ይህንኑ 12 ጊዜ እናደርሳለን ወይም እንቆጥራለን ማለት ነው። እግዚኦ መሐረነ ክርስቶስ ማለት ለመሆኑ ምንድን ነው? እስኪ ትርጉሙን ላጋራችሁ። እግዚኦ መሐረነ ክርስቶስ ማለት አቤቱ ክርስቶስ ማረን የሚለውን ትርጉም ይይዛል። በእንተ እግዝእትነ ማርያም መሐረነ ክርስቶስ ማለትስ ምን ማለት ነው? ስለ እመቤታችን ማርያም ብለህ ክርስቶስ ማረን የሚለውን ፍቺ ያስተላልፍልናል ወይም ይሰጠናል ማለት ነው። 12 ጊዜ እግዚኦ መሐረነ ክርስቶስ መባሉ ሚስጥሩ ምንድን ነው? ትርጉሙ የሚለውን በዝርዝር እንመለከታለን። አንደኛ 12 ጊዜ ማለት ለቀኑ 12 ሰዓታት፣ ሁለተኛ ለሌሊቱ 12 ሰዓታት ይሆናል ማለት ነው። በአጠቃላይ በየሰዓቱ ለሰራነው ኃጢአት ለ24ቱም ሰዓታት እግዚኦ መሐረነ ክርስቶስ እንላለን፣ ማረን እንላለን። በእንተ እግዝእትነ ማርያም መሐረነ ክርስቶስ ማረን ብለን እናደርሳለን ማለት ነው፣ ወይም እንቆጥራለን። ሌላው 12 ጊዜ የሆነበት ምክንያት የራሱ ትርጉም አለው። እሱም እንደሚከተለው እንመለከታለን። እንደምናየው አብ፣ ወልድ፣ መንፈስ ቅዱስ የሚለው አጠቃላይ ፊደሎቹ 12 ናቸው። ስለዚህ አንድ መስቀል ላይ ትርጉም ይሰጠናል። ሌላው በትንሽ ጣት ወደ ላይ ስንወጣ የሚቆጥረው ሚስጥር ምንድን ነው? ሁላችንም በትንሣኤ በጉባኤ ምስል ወደ ሰማይ እንደሚወጣና እያሰብን በእንተ እግዝእትነ ማርያም ስንቆጥር አቆጣጠሩን ስንመለከት ከትንሽ ጣት ወደ ታች ይጀምርና በጠቋሚ ጣት ወደ ላይ ይህም እመቤታችን ድንግል ማርያም ከትሕትና ወደ ልዕልና ከፍ ማለቷን የሚያሳይ ምስጢር ይሆናል ማለት ነው። ምስጢረ ትሕትና በመጨረሻም ቸር ተመኙ፣ ቸርነት ታገኙ፣ መልካም ምኞት መልካም መልካም ይሁን። ሰላም ለዓለማችን፣ ሰላም ለኢትዮጵያ። ሰላማችሁ ይብዛ። ይህን ተንቀሳቃሽ ምስል ስላያችሁልኝ አስተያየታችሁን ከታች ከተንቀሳቃሽ ምስሉ በታች ያስቀምጡልኝ። ከልብ አመሰግናለሁ። ምስጋና